ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁና የተከበራችሁ የመልሕቅ ቤተሰቦች፣ በመልሕቅ ሚዲያ ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተዘጋጅቷል። ዛሬም እንግዲህ አንድ አስተማሪ ቆይታ ከእናንተ ጋር እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሰላም፣ እንደምናለክ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለው። በመጀመሪያ እንግዳችን ሆነህ እዚህ ስለተገኘክ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ለተመልካቾቻችን ራስን ከማስተዋወቅ እንጀምር።
እኔ ዘሪሁን ታከለ እባላለሁ። በ faith based በሆነ አንድ ተቋም ውስጥ በ International Leadership University ውስጥ በዛ በመምህርነትና በሬጅስትራርነት አገለግላለሁ።
በጣም ቆንጆ። ወደ ዋናው ሀሳባችን ስንሄድ እንግዲህ ጋብቻ የምንለው ምንድን ነው ከሚለው እንጀምራለን እና ከትርጉሙ ስንጀምር ከማህበረሰብ፣ ከቤተ ክርስቲያን እንዲሁም ከቤተ ክርስቲያን አንጻር።
Okay፣ እንግዲህ ትልቅ ርዕሰ ጉዳይ ነው ያነሳሽው። እንግዲህ የቻልኩትን ያህል ምላሽ ለመስጠት እሞክራለሁ። የጋብቻ በተለያየ አውድ የተለያየ ፍቺ የሚሰጠው ርዕሰ ጉዳይ ነው። ግን እንዳልሽው የማህበረሰብ ባለሙያ ወይም ሳይንስ ባለሙያ ባልሆንም ግን አንዳንድ ጽሁፎች እንደማነበው ብዙ የተራራቀ ትርጉም የላቸውም። አንዳንድ መጠነኛ ልዩነት ቢኖራቸውም እና የማህበራዊ ተቋም እንደሆነ፣ ዘላቂ የሆነ ግንኙነት እንደሆነ፣ በወንድና በሴት መካከል የሚደረግ ዘላቂ ህብረት ወዳጅነት እንደሆነ፣ ዘርን ለመተካት የሚረዳ የማህበረሰብ ተቋም ኢንስቲትዩት እንደሆነ፣ physical የሆነ ኢንስቲትዩት እንደሆነ ለመናገር ይሞክራሉ። እኔ የመጽሐፍ ቅዱስ አማኝ ከመሆኔ አንፃር ደግሞ በዛ ረገድ ያለውን ትንሽ ሰፋ አድርጌ ለመናገር ያህል ጋብቻ የምንለው ሀሳብ ሰዎች በራሳቸው ፈቃድ ይሁን ብለው ያቋቋሙት ሳይሆን ምንጩ ወይም ባለቤቱ ራሱ እግዚአብሔር እንደሆነና ራሱ እግዚአብሔር ዲዛይን ያደረገው በእግዚአብሔር ሀሳብ ውስጥ በእግዚአብሔር ልብ ውስጥ intended የሆነ ተቋም እንደሆነ አስባለሁ። እግዚአብሔርም ቃል በዛ መልክ ይፈተዋል። እና ጋብቻን ስናስብ ደግሞ አሁን አሁን የተለያየ ፍቺዎች እየተሰጠው ስላለ በአንድ ወንድና በአንድ ሴት መካከል የሚደረግ ዘላቂ የሆነ የኪዳን ትስስር እንደሆነ መጽሐፍ ቅዱስ መጋባትን ክቡር አድርጎ የሚገልጸው ሀሳብ ነው። ራሱ ባለቤቱ እግዚአብሔር ስለሆነ መጋብቻ ክቡር የሆነ ተቋም እንደሆነ መጽሐፍ ቅዱሳችን ይናገራልና ይሄ ጊዜያዊ የሆነ ኮንትራት ሳይሆን ዘላቂ የሆነ እስከ እድሜ ልክ ድረስ ሊዘልቅ የሚችል ዘላቂ የሆነ ግንኙነት እንደሆነ አስባለሁ። እና ከዛም ባለፈ ጋብቻን ስናስብ ደግሞ ጾታዊ ጉዳዩ ብቻ ሳይሆን የሚታሰበው ባልንጀርነት በሁለቱ ጥንዶች መካከል እግዚአብሔር ቃል እንደሚናገረው ባልንጀራህን፣ የቃል ኪዳን ሚስትህን፣ የልጅነት ሚስትህን ይላልና በጣም ጥብቅ የሆነ ትስስር ባልንጀርነት በትዳርና ባለትዳሮች መካከል ያለ የጠበቀ ግንኙነት እንደሆነ፣ ወዳጅነት እንደሆነ፣ በፍቅረኛሞች መካከል ወደው ፈቅደው የሚያደርጉት ተቋም እንደሆነ እና ይሄን ልል እችላለሁ። ከዚህም በላይ ብዙ ልናነሳ የምንችላቸው ነገሮች ቢኖሩ ግን ከትርጉም አንፃር ንጽህና ያለበት፣ መተማመን ያለበት ዘላቂ ክቡር የሆነ ተቋም እንደሆነ የእግዚአብሔር ቃል ያስረዳናል።
በጣም ቆንጆ ቆንጆ ማብራሪያን የሰጠህን። ትዳርና እጮኝነት መካከል ያለውን ልዩነት ደግሞ ብዙ ጊዜ ሰዎች አይረዱትም እና ለትዳር የሚሰጡት ትርጉም ለእጮኝነት የሚሰጡት ትርጉም የተዛባ ሲሆን ይስተዋላል እና ትዳር የምንለውና እጮኝነት የምንለው መካከል ያለው መሰረታዊ ልዩነት ምንድን ነው?
እጮኝነት ብለን ስናስብ እንዲህ ሁለት ጥንዶች ለመጋባት ያሰቡ ወደፊት ሊመሰርቱት ስላለ ዘላቂ ተቋም የሚተያዩበት፣ የሚጠናኑበት፣ ከዓላማ አንፃር ተቀራርበው የሚተያዩበት ግንኙነት ልንለው እንችላለን እንጂ ለመጋባት አስበዋል እንጂ ጋብቻ አይደለም። ጋብቻ ግን ቅድም እንዳልነው የቃል ኪዳን ትስስር፣ የቃል ኪዳን ሚስትህን ስለሚል በጋብቻ ውስጥ ቃል ኪዳን አለ ማለት ነው። ቃል ኪዳን በሁለት አካላት መካከል የሚደረግ ስምምነት ነው እና ያ አይነት ስምምነት ዘላቂ የሆነ ስምምነት ባልተደረገበት ሁኔታ ጋብቻ ውስጥ ሊደረጉ የሚችሉ ነገሮችን በመተጫጨት ውስጥ ልናደርግ ካሰብን ጤናማ ነው ብዬ አላሰብም እና መተጫጨት ለመጋባት አስበዋል። መተጫጨት ምናልባት ከዓላማ አንፃር ሁለት የማይተዋወቁ አካላት በ background፣ በጾታ፣ በተለያየ ማህበራዊ ጉዳዮች የማይተዋወቁ ሰዎች ጋብቻ ከመፈጸማቸው በፊት ተቀራርበው እርስ በርስ ህይወታቸውን የሚተያዩበት ለመጋባት ቅድመ ሁኔታ የሆነ ግንኙነት እንጂ ተጋብተዋል ማለት አይደለም። ግን አሁን አሁን ሲታሰብ ሰዎች መተጫጨትን ልክ ጋብቻ ያህል ቆጥረው ጋብቻ ውስጥ ሊፈጸሙ የሚችሉ ነገሮችን አብሮ እስከ መኖር ድረስ እንኳን ዘልቀው ይሄዳሉና በምስክሮች ፊት፣ በእግዚአብሔር ፊት ዋቢ በሆኑ አሳዳጊዎች አሉ፣ ቤተሰብ አለ፣ ማህበረሰቡ ሊቀበለው የሚችለው ሴት አለና በሌሎች ምስክሮች ፊት ሊጸና በሚችል መልኩ፣ ምናልባትም እንኳን ቅድም እንዳለው ሕጋዊ በሆነ መልኩ እንኳን ጋብቻው በቃል ኪዳን ሕጋዊ በሆነ ሁኔታ ባልተሳሰሩበት ሁኔታ ግን በመተጫጨት ውስጥ ያለውን ነገር እንደ ጋብቻ የማሰቡ አዝማሚያ ብዙ ጤናማ ነው ብዬ አላስብም። እና ምናልባትም የመዝለቁ የግንኙነቱ በዘላቂነት የመግፋት ሁኔታ አጠያያቂ ሁኔታ ላይ ይወድቃል ብዬ አስባለሁ። ከኔ ምልከታ፣ ከኔ ትዝብት፣ ባለፉት ዘመናት ካየሁት፣ በትዳር ውስጥ በመጠኑም ቢሆን በትዳር አገልግሎት፣ በቤተሰብ አገልግሎት ውስጥ ጌታ አገልግዬ አውቃለሁና ሌሎችንም በዚህ ጉዳይ መክሬም እንዲህ ማሳሰቢያዎችን ሰጥቼ አውቃለሁ። ስለዚህ ከዚህ አንፃር መሰረታዊ የሆነ ልዩነት አላቸው ብዬ አስባለሁ እና ሌሎች ተጨማሪ ማስረጃዎችን ማቅረብ ይቻላል ብዬ አስባለሁ።
በጣም ቆንጆ። ፍቅረኛሞች ደግሞ ወደ ትዳር ህይወት ውስጥ ሳይገቡ ወይም እጮኛሞች እያሉ በአንድ ቤት ውስጥ ሲኖሩ ይስተዋላል እና የዚህ ምክንያትና ይዞት የሚመጣው ተጽዕኖ ምንድን ነው? ስለ sexual contact ቅድስና ስለጎደላቸው ነገሮችን በዚሁ አያይዘህ ብትነግረን።
አዎ፣ ቅድም በመጠኑ ለመናገር እንደሞከርኩት እንግዲህ ለወደፊት ሚስቴ ባሌ ሊሆን ልትሆን ትችላለች ብለው ያሰቡ ሁለት አካላት መካከል የሚደረግ መተሳሰብ ነው ለጋብቻ መተሳሰብ እንጂ ወደ ጋብቻ ባልገቡበት ሁኔታ። መጽሐፍ ቅዱሳችን በዚህ ጉዳይ ላይ ግልጽ አድርጎ የሚያስቀምጣቸው ነገሮች፣ አንዳንድ ጊዜ አንዳንድ ወጣቶች ምን ችግር አለው ያጨኋትን ምናምን የሚል፣ የወደፊት ሚስቴ ናት በሚል ወደ አልተገባ ነገሮች ሲገቡ ይታያልና ግን መጽሐፍ ቅዱሳችን በግልጽ ይሄ አሁን እርኩሰት እና ምናልባት ቋንቋ ጠንከር ያለ ቢሆንም fornication የሚለውን እንግሊዝኛ ቃል ይጠቀማል። ወይም ደግሞ ዝሙት የሚለው በጋብቻ ውስጥ ያለ አለመታመንን ሲሆን እና ይለያቸዋል። እርኩሰትና ዝሙት ብሎ ያላቸው ከጋብቻ በፊት ያሉ ያልተቀደሱ ግንኙነቶችን በዛ መልኩ ያስቀምጣቸዋልና በግልጽ። ስለዚህ በዛ ሁኔታ አለመተማመን በነገሰበት ሁኔታ የሚጀመሩ መተጫጨቶች በትዳር ዘለቄታ ላይ ያ አለመተማመን ይቀጥላል ብዬ አስባለሁ። እንደዛም ትዝብቴም ያን ነው የሚያሳየውና እንዳልኩት ቤተሰቦች አሉ። ጋብቻን ስናስብ አንድ ሁለት አካላት ብቻ የሚጋቡት፣ በመፈቃቀድ የሚጋቡት ግንኙነት ብቻ ሳይሆን የቤተሰብ ሁኔታ አለ፣ ማህበረሰቡ የሚቀበለው ነገር አለ፣ የማህበረሰብ እሴቶች አሉ። መንፈሳዊ ተቋም ውስጥ ያሉ ከሆነ ደግሞ ያ መንፈሳዊ ተቋም ደግሞ የሚቀበለው እሴት አለ እና የዛን ማህበረሰባዊ እሴት በናደ ሁኔታ፣ ቃል ኪዳን ባላደረጉበት ሁኔታ፣ መተማመን ባልተፈጠረበት ሁኔታ፣ ቤተሰብም ደግሞ ይሄን በማያውቅበት ሁኔታ፣ ፈቅዶ ባልሰጡበት ሁኔታ አብሮ የመኖሩ ሁኔታ ብዙም ብዛም መጽሐፍ ቅዱሳዊ መሰረት አለው ብዬ አላስብም። ደግሞም በቀጣይ የጋብቻ ህይወት ላይም እንቅፋት ይሆናል። ከጋብቻ በፊት የነበረው አለመተማመን፣ ይሄ አለመተማመን ነገ በትዳር ህይወታቸው ውስጥም ደግሞ የአለመተማመን፣ እኔ በትዳር ህይወት ውስጥ በቆየሁባቸው ጊዜያት ምናልባት መመስከሩ ይረዳህ እንደሆነ ባላቅም ወደ 4 ዓመት የሚሆን የእጮኝነት ጊዜ አሳልፌያለሁ።
ረጅም ጊዜ ነበር።
እና በዚህ የእጮኝነት ጊዜ እግዚአብሔር ረድቶን ነገሮች ቀላል ነው ባልልም በእግዚአብሔር ጸጋ እርዳታ በጣም አንዳችን አንዳችንን እየጠበቅን አሁን በተባለ ሁኔታ ባልተቀደሰ ሁኔታ ወደዛ ልምምድ ውስጥ እንዳንገባ እግዚአብሔርም ጠብቆናል። እግዚአብሔር ባስቻለን ጸጋ ደግሞ ከዚህ ሁኔታ ራሳችንን አርቀናል። እና መድረክ ላይ ስለዚህ ትዳር ቤተክርስቲያን መሪዎች እንደዚህ ይላሉ ብዙ ጊዜ እና ይህን ትዳር እንዳይጋቡ የሚከለክላቸው ምንም ነገር ስላላገኘን ቤተክርስቲያን ልታጋባቸው ቀርባለች የሚል በጣም ትልቅ፣ ቤተክርስቲያን በእያንዳንዱ መውጣት መግባታቸው ቤተክርስቲያን መሪዎች ወይም ደግሞ መንፈሳዊ መሪዎች አባቶች ተከታትለው አይደለም ግን አምነው ነው። እነዛን ሊጣመሩ ያሰቡ ጥንዶችን አምነው ነው ይሄን ቋንቋ የሚናገሩት። የተቻላቸውን ማጣራት ቤተክርስቲያን የቻለችውን ያህል ለዛ ጋብቻው እንዲጸና ልታስተምር ልትከታተል ጥረት ታደርጋለች። ግን እያንዳንዱ መውጣት መግባታቸውን ግን ብዙ ጊዜ እላለሁ የተለየ ካሜራ ተደቅኖ መውጣት መግባታቸው አይፈተሽም። ግን ቀለበት ለማድረግ ሲዘጋጅ በተቀደሰ ጋብቻ ልናጋባቸው ቀርበናል ሲባል ምን ሊሰማቸው እንደሚችል አላውቅም። ምን ሊሰማቸው እንደሚችል አላውቅም። ምናልባት ወደ በቃል ኪዳን ለመጋባት የሚያስቡ ሰዎች እና ይሄ ልምምድ አሁን አሁን የጋብቻን ክቡርነት እየሸራረፈ ያለ፣ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ አመንዝረኞችና ሴሰኞችን ግን ይላል፣ ሴሰኞችንና አመንዝሮች ይለየዋል ራሱ። ስለዚህ አመንዝርነት በጋብቻ ውስጥ የሚፈጸም አለመታመን፣ ጾታዊ አለመታመን ሲሆን ሴሰኞችን ወይም ደግሞ የቅድስና ጉድለቱን ደግሞ ከጋብቻ በፊት የሚፈጸሙ ያልተቀደሱ ልምምዶች ነው።
በዚሁ ተያይዞ ደግሞ መገዛት ለሴቶች መውደድ ደግሞ ለወንዶች ተብሎ የተሰጠ ነገር ነው። በጣም ብዙ ጊዜ መገዛት የሚለውን ነገር ሴቶች በጣም ከባድ አድርገን እናስበዋለን እና ለምን እንደዚህ ለወንዶች መውደድን ለሴቶች መገዛትን በመጽሐፍ ቅዱስም የተሰጠ ነውና ለምን ተሰጠ? እንዴትስ መተግበር አለብን ወደሚለው ሀሳብ እንሂድ።
ጥሩ ሀሳብ ነው። ጥሩ ጥያቄ ነው። እንግዲህ መጽሐፍ ቅዱሳዊ ጥቅሶችን መመልከት ያስፈልጋል። የተሳሳቱ ድምዳሜዎች፣ የተሳሳቱ ግንዛቤዎች አሉ ብዬ አስባለሁ። መጽሐፍ ቅዱስን እንደተማረም እንደሚያስተምርም ሰው መጽሐፍ ቅዱስን አንዳንድ ክፍሎችን ስንረዳ ይሄ በተሟላ ሁኔታ ይሄ context የምንለው አውድ የምንለውን ነገር መረዳት በጣም ያስፈልጋል። አሁን ይሄ መነሻ የሚሆነው ጥቅስ ያለው ኤፌሶን ምዕራፍ 5 ላይ ከ22 እስከ 33 ያለው የመጽሐፍ ቅዱስ ክፍል ላይ ነው በግልጽ የተዘረዘረው። ሌሎችም ክፍሎች አንደኛ ጴጥሮስ ምዕራፍ 3 ላይ ቢዘረዘርም እና ብዙ ጊዜ ግን ይሄ ከአውዱ ውጪ ቆርጦ የማንበብ ልማዶች አሉ። አንዳንድ የመጽሐፍ ቅዱስ ትርጉሞች ይሄንን ቆርጦ ቁጥር 21 ላይ ያለ በጣም መሰረታዊ ሀሳብ አለ። ምናልባት መጽሐፍ ቅዱስ ለማንበብ ጊዜ ስለማይኖር እሱን ማድረግ ባይቻል ይሆን፣ ግን እያንዳንዳችሁ በክርስቶስ ፍርሃት አንዳችሁ ለሌላችሁ የተገዛችሁ ሁኑ ብሎ የሚለው አቃፊ ቁጥር አለ። ብዙ ጊዜ ከቁጥር 22 ጀምሮ ነው የሚነበበው። ከቁጥር 21 ከፍ ብለን ስናነብ ግን የመገዛት concept ሚስት ብቻ የምታደርገው ሳይሆን አንዳችን ለአንዳችን ፈቅደን ራሳችንን የምንሰጥበት፣ ይሄ በትዳር ማዕቀፍ ውስጥ ብቻ ሳይሆን በአማኞችም ወይም በሌሎችም ዘንድ አንዳችን ለአንዳችን ልንገዛ፣ ሌሎችን ልናከብር፣ submit ልናደርግ፣ ፈቃዳችንን ልንሰጥ እንደሚገባ የሚናገር ሀሳብ አለ። ወደ ጠየቅሽን ጥያቄ ስመለስ ሴቶች መገዛት አለባቸው የሚለውን ሀሳብ በተሳሳተ ሁኔታ ሰዎች ይረዱታል ብዬ አስባለሁ። ቅድም ካልኩት ውጪ ከፍ ብሎ አውድንም ባል ለሚስቱ ሊገዛ የሚገባባቸው ሁኔታዎች አሉ። ሚስትም ደግሞ ለባሏ የምትገዛ፣ ግን specific ደግሞ መገዛት የሚለው በዚህ concept ላይ መጨቆን የሚለውን ሀሳብ በተሳሳተ ሁኔታ የሚረዱት ይመስለኛል ሚስቶች። እና ባልም ደግሞ መጨቆን፣ የባልን ራስነት፣ የባልን መሪነት ወይም ባል መሪ ነው ራስ ነው ሲባል መጨቆንን፣ ሚስት ደግሞ ትገዛ ሲባል መጨቆን የሚለውን ሀሳብ በተሳሳተ ሁኔታ እና እግዚአብሔር የመርህ አምላክ የስርዓት አምላክ ስለሆነ ይሄ divine የሆነ order ወይም divine chain የምንለው ነገር፣ ለምሳሌ አብ የወልድ ራስ ነው። በትምህርተ ሥላሴ ውስጥ እንኳን ስንመለከት አብ የወልድ ራስ ነው ብለን ስንል በአብና በወልድ መካከል መበላለጥ፣ መቀዳደም፣ ማነስ የሚባለው concept የለም። ግን በትዳር ውስጥ የመሪነትን ድርሻ ይህንን ኃላፊነት ተፈጥሯዊ በሆነ ሁኔታ እግዚአብሔር ለወንዶች ሰጥቷል፣ የመሪነትን ድርሻ ለማለት ነው። ስለዚህ ሴቶች ደግሞ ፈቅደው ለሚወዱት አካል ራስን ማስገዛት፣ ራስን መስጠት ተገቢ ነው ብዬ ነው የማስበው። መጽሐፍ ቅዱሳዊ ነው እና በዚህ በትዳር ተቋም ውስጥ ይህንን ስርዓት እግዚአብሔር አበጅቷል ብዬ አስባለሁ። ስለዚህ መጨቆን የሚባለውን ይሄ misunderstanding ወይም perceive አድርገውታል። የመጨቆን እንደዚህ ሲባል ሀሳብ መስጠት አትችልም፣ እግዚአብሔርን መፍራት የሌለበት ለሌለበት ሀሳቦች ሁሉ ያለ ቅድመ ሁኔታ ልትገዛ ይገባታል የሚሉ ማለት በቤት ውስጥ ባለው ውሳኔ ሁሉ ተሳታፊ ናት። ሴት ደግሞ ማነሷን አያሳይም። መገዛት ማነስን የሚያሳይ ሀሳብ አይደለም። ስለዚህ ለምትወደው አካል ፈቃዷን ራሷን መስጠትን መጽሐፍ ቅዱስ ያበረታታል እና ከመጨቆን ጋር ከማነስ ጋር የሚስተካከለው ነገር ልክ አይደለም። ሴት ደግሞ በተፈጥሮም ደግሞ በእግዚአብሔር አምሳል የተፈጠረች ናት። ወደ አዲስ ኪዳንም ስንመጣ ደግሞ በክርስቶስ ኢየሱስ በማመኗ የእግዚአብሔር ልጅነት ያላት ናት እንጂ በእግዚአብሔር ልጆች መካከል መበላለጥ የለም። ስለዚህ በዛ ደረጃ መረዳት ያስፈልጋል። የባል ደግሞ መውደድ የሚለው ሀሳብ በጣም እንደው ለምን ሴቶች በዚህ ደረጃ እንደሚረዱ አላውቅም እንጂ ክርስቶስ ቤተክርስቲያንን በወደደበት ልክ መውደድ ማለት በጣም የሚገርም፣ እንደውም የመሪነቱ፣ የራስነቱ፣ የመንከባከቡ፣ ራስን የመስጠቱ መስዋዕታዊ በሆነ ፍቅር ክርስቶስ ቤተክርስቲያን እንዴት ነው የወደደው ብለን ስናስብ ራስን እስከ መስጠት ያለ ቅድመ ሁኔታ እንዲሁ ነው የወደደውና እንደውም በበለጠ ሁኔታ ክርስቶሳዊ የሆነ ፍቅር፣ አጋፔ የሆነ ፍቅር፣ ይሄ ውበቷ ባለም ሰዓት ምናልባት ሰው የሚደነግጥባት፣ ምናልባት መልከ መልካም ትሆን ትችላለች።
ከባድ ነው።
ትንሽ ደግሞ ገፋ ስትል ስትወልድ physically ትለወጣለች። ያኔም ሊወዳት ይገባል። ምክንያቱም conditionally አይደለም ሚስቱን ሊወድ የሚገባው። ስለዚህ እንደውም በበለጠ ሁኔታ መንከባከቡ፣ መምራቱ፣ ለቤተሰቡ ጥቅም የሚሆኑ ውሳኔዎችን በመወሰኑ ረገድ ክርስቶስ ቤተክርስቲያን ልክ በሚወድበት እንክብካቤና ፍቅር ለቤተክርስቲያን ክርስቶስ እንደሚያስብ ራስ ሆኖ ቤተክርስቲያንን በፍቅር እንደሚመራ፣ ይሄ መሪነት ራስነት ደግሞ አዲስ ኪዳናዊ መሪነትን ስናስብ boss መሆን ሳይሆን፣ bosshood ሳይሆን servant መሆን ነው። ራስነት አገልጋይነት ነው፣ ሎሌነት ነው። በሎሌነት ነው ቤቱን ሊመራ የሚገባው፣ ራስ ሊሆን የሚገባውና ራስነትን የባል ራስነት በፍቅርና በእንክብካቤ የሚገለጥ ነውና በዚህ ደረጃ ምናልባት ልንረዳ ይገባል ብዬ አስባለሁ።
በጣም ቆንጆ እይታና ምልከታ ነው። በጣም አመሰግናለሁ። ወደ ትዳር ህይወት ውስጥ ከገባን በኋላ ለትዳር መሰረታዊ ወይም ደግሞ አስፈላጊ የምንላቸው ቁልፍ ነገሮች ምንድን ናቸው?
እንግዲህ ልነግርሽ የምችለው እንደ መጽሐፍ ቅዱስ አማኝ ክርስቲያናዊ ጋብቻ ላይ ስለሆነ ትኩረቴ ለትዳር ብቻ ሳይሆን በየትኛውም ጉዳያችን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ የምንላቸው ነገሮች አሁን ቅድም ስናወራ የነበራቸው ነገሮች ራሱ ተፈጻሚ ሊሆኑ የሚችሉት ሰው እግዚአብሔርን ሲፈራ ነው። ለእግዚአብሔር ራሱን ሲያስገዛ ነው። እግዚአብሔርን ሲወድ ነው። እዚህ እግዚአብሔርን መፍራት በጣም መሰረታዊ ነው ብዬ አስባለሁ። ምናልባት ጥቂት የሚባል አይደለም። በጋብቻ የቆየሁት ወደ 17 ዓመት በጋብቻ ቆይቻለሁ።
ረጅም ጊዜ ነው።
በአፍላ እድሜ ነው ወደ ጋብቻ የመጣሁት። 20ዎቹ አጋማሽ ትንሽ አለፍ ብዬ ነው ወደ ትዳር የመጣሁት እና ብዙ ባልተለመደ ሁኔታ እና ትዳራችን እግዚአብሔር ረድቶን በትዳሬ ብዙ ተማርሬ አላቅም፣ ደስተኛ ነኝ እና ትዳራችን እንዲጸና ይሄን ያህል ዓመት በትዳር እንድንቆይ ሌላ ሶስተኛ አካል መጥቶ እስኪሸመግለን የሚያደርስ ጉዳይ ገጥሞን አያውቅም። እና እግዚአብሔርን መፍራት አንድ ያው ትዳርን ስናስብ ምናልባት ቅድም መግቢያው ላይ ራሱ ትዳርን ስናስብ ሁለት ተሰርተው ያላለቁ በመሰራት ሂደት ላይ ያለው ትዳር ደግሞ የሚሰራ ነው። ተሰርቶ ያለቀ ተቋም አይደለም። Expectation ነው ብዙ ጊዜ ለትዳር መናጋት ምክንያት የሚሆነው እና ያለቀ ነገር አይደለም። እና ትዳር ማለት ሰርግ ማለት ወይም የሰርጉ እንትን አይደለም። ከዛ በኋላ ነው የሚኖረው እና ሁለቱም አካላት ለትዳሩ መገንባት የበኩላቸውን ድርሻ ሲወጡ፣ አብረው ሲጸልዩ፣ መግባባት መደማመጥ የሚችሉበት ጥሩ የተግባቦት ክህሎት ሊኖራቸው ይገባል። መደማመጥ ካልተቻለ፣ መሰማማት ካልተቻለ፣ ያልተሰማማንባቸው ጊዜዎች፣ ያልተደማመጥንባቸው ጊዜዎች ትንሹ ነገር ይከራልና መስማት፣ መደማመጥ፣ ጉዳዮችን ቁጭ ብሎ በመነጋገር ይፈጠራሉ። አንዳንድ ጊዜ አለመስማማቶች ሊፈጠሩ ይችላሉ እና አለመስማማት ተፈጥሯዊ ስለሆነ ቶኑም ከባድ ቢሆን ተነጋግረው ለመፍታትና ለመታማ ያለዛ ነገር ማሳደሩ መዋሉ ብዙ እግዚአብሔርም ቃል እንደሚናገር ተቆጡ ይላል፣ ግን በቁጣችሁ ላይ ፀሐይ አይግባ ይላል። ነገሩ ውሎ እያደረ ሲሄድ ውስጥ እየተመረዘ መራርነት እየተፈጠረ ይሄዳል እና በተቻለ መጠን መደማመጥ መነጋገሩ ደግሞ ለትዳር አስፈላጊ ነው ብዬ አስባለሁ። ጌታን ማዕከል ማድረግ፣ የቤታቸው ማዕከል ማድረግ፣ ስንጸልይ ጸጋ እንጠይቃለን፣ እንደክማለን፣ እንሳሳታለን፣ እናበላሻለን እና በዚህ በማደግ በመሰራት ሂደት ውስጥ መጸለዩ፣ እግዚአብሔር ቃል ማንበቡ፣ አንዱ አንዱ ለማረም ኃላፊነት እንደውም ተጨማሪ አንድ ነገር ልጨምርልሽ የምችለው ነገር ምንድነው? አንዳችን የአንዳችን ባላደራ ነን። እሷን ለከበረው የእግዚአብሔር መንግስት፣ ለከበረው የእግዚአብሔር አጀንዳ የማብቃት ባላደራ ኃላፊነት አለብኝ። ባል ብቻ ሳይሆን ባለ አደራ ነኝ። የመንከባከብ ሚስትን የመንከባከብ የማብቃት ኃላፊነት አለብኝ። እሷም ደግሞ እኔ ባላደራ ልትሆን ይገባታል። ስለ እኔ ህይወት ተጠያቂ ናት። ስደክም ልታበረታኝ፣ አብሮ የመተጋገዙ፣ አብሮ የመቻቻሉ፣ የመሸካከሙ ነገር በጣም ያስፈልጋልና አንዳችን ለአንዳችን ባላደራ ሆኖ የመቀጠሉ ሁኔታ ካለ ትዳሩ ይጸናል። በጣም አስፈላጊ ናቸው ብዬ አስባለሁ።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በፍጥነትና በቀላሉ ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪ ምንድን ናቸው? እንዴት ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ የሆኑ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 09 77 4050 በመደወል ሊያገኙ ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት። በትዳር ውስጥ ደግሞ የሚስት የባል ኃላፊነት የሚባሉ ነገሮች አሉና አንዳንድ ጊዜ ኃላፊነቱን መከፋፈሉ አስፈላጊ ነው ብለው የሚያስቡ ሰዎች አሉ። አንዳንዴ ደግሞ ሁለታችንም እየተረዳዳንና እየተጋገዝን መኖር አለብን የሚሉ ሰዎች አሉና በትዳር ውስጥ የባልና የሚስት ኃላፊነት ምን መምሰል አለበት ብለህ ታምናለህ?
Contextual የሆኑ ነገሮች ሊኖሩ ይችላሉ። አንዳንድ ባህል ላይ በጣም የኢኮኖሚው ኃላፊነት፣ ቤተሰብን በኢኮኖሚ secured የማድረግ ኃላፊነት ምናልባት ወንዶች ላይ፣ መጽሐፍ ቅዱስንም ስንመለከት በአብዛኛው በተለይ የብሉይ ኪዳንን ሀሳብ አንዳንድ አዲስ ኪዳን ሀሳቦችንም ስናይ more ኢኮኖሚያዊ ኃላፊነቱ ወንዶች ላይ ጫን ያለ ይመስላል። እንደዚህ ሲባል ግን ሴቶች ደግሞ ወጥተው አይስሩ አይማሩም የሚል ጽንፍ የለኝም። ተፈጥሯዊ በሆነ ሁኔታ አንዳንድ እውነት ነው፣ አንዳንድ ወንዶች አካላዊ ተክለ ሰውነታቸው፣ ብቃታቸው፣ physical እንትናቸው አንዳንድ ነገሮችን ለመስራት አቅም ሊሰጣቸው ይችላል። በአንዳንድ ጉዳዮች ላይ ስታይ ደግሞ ሴቶች እኔ ብዙ ጊዜ ታዝቤ ያውቃለሁ። ልጆች ሲወለዱ እንቅልፍ የምታጣው እሷ ናት። ልጄ እንዳይታፈን ብላ እሷ እንቅልፍ የአራስነት ጊዜዋ ራሱ የምትተኛበት ጊዜ አንዳንዴ ወይ ሰው ሲኖር ቀን ላይ ትተኛለች እንጂ ሌሊት ማጥባት ይጠበቅባታል። ልጁ እንዳይታፈን ታስባለች። እኔ በነቃው ቁጥር እሷ ቁጭ ብላ ነው የማገኛት እና በጣም ይገርመኛል። ያን ማድረግ አልችልም እኔ ተፈጥሯዊ በሆነ ሁኔታ። ልጆችን በመንከባከብ ረገድ እግዚአብሔር በተፈጥሮ ለሴቶች የሰጠው ትልቅ ጸጋ አለ። የኔ አባባል ነው ብዙ ጊዜ ላለው እግዚአብሔር ለሴቶች የሰጠው ርህራሄ፣ እንክብካቤ ለእናቶች ባይሰጥ ኖሮ ማህበረሰብን ሊመስል ይችል ነበር ብዬ አስቤ ያውቃለሁ። እና በጣም የ care የማድረግ የመንከባከብ ስስቷ ይሄ ተፈጥሯዊ በሆነ ሁኔታ ስነ ልቦናዊ ስስነቷ በጣም ልጆችን ከመንከባከብ አንፃር በጣም ይረዳል ብዬ አስባለሁ። በተቃራኒው ደግሞ ወይም በሌላ መልኩ ደግሞ ወንዶች ጋር ደግሞ የሚታይ ጠንካራ ነገሮች ደግሞ ሊኖሩ ይችላሉ። በተለይ ይሄ ስርዓትን ከማስያዝ አንፃር ዲሲፕሊንን ምልሽ ነገር አንዳንድ መጽሐፍ ቅዱሳዊ መሰረት አለው። ጳውሎስ ለተሰሎንቄ አማኞች ሲነግራቸው እንደ እናት እየተንከባከብናችሁ ይላል፣ እንደ አባት ደግሞ እየመከርናችሁ እየገሰጽናችሁ የሚለው ነገር አለና ሁለቱ balance ያስፈልጋል። ስለዚህ ስራ መከፋፈሉ አስፈላጊ የሚሆንባቸው ሁኔታዎች አሉ። እውነት ለመናገር እኔ ላደርገው ልከውነው የማልችል ግን ደግሞ እሷ እጅ ላይ ሲሆን በጣም የሚያምር ነገር አለ። ስለዚህ appreciate እያደረግን እኔም ለማደርገው እሷም ለምታደርገው ነገር ወይም ባለትዳሮቹ አንዱ አንዱ ለሚያደርገው ነገር እውቅና እየሰጡ ጫና ባልተደረገበት ሁኔታ የተሻለ ለሚሰራው አካል የስራ ክፍፍል መደረግ አለበት ብዬ አስባለሁ። እና ያው አውዳዊ ነው። አንዳንድ ማህበረሰብ ላይ እርሻውን የማረስ ወይም ሌላውን ነገር የመስራት ወንዶች ላይ በጣም ሊያደላ ይችላል። እና የምለው ነገር አውዳ እንደየአካባቢው ሊለያይ የሚችልባቸው ሁኔታ አለ። የስራ ባህል የዳበረባቸው ሴቶች፣ ወንዶች ተብሎ የማይከፋፈሉባቸው አንዳንድ ባህሎች አሉ። ግን በአንድም በሌላ ለቤተሰቡ እድገት፣ ለልጆች በጥሩ ሁኔታ ማደግ፣ ቤተሰቡ በጥሩ ሁኔታ እንዲገነባ የተሻለ ሊከውነው ይችላል ብለን የምናስበውን ኃላፊነቱን ለአንዱ አካል መስጠት ግን ሙሉ በሙሉ ደግሞ አንዱ ላይ ማስቀመጥና አንዱ ሌላውን የሚያዝልበት አንዱ ሌላውን አላግባብ የሚሸከምበት የተለየ በርደን የሚፈጥርበት አይነት ሊሆን አይገባም። እውቅና መሰጣጣቱ ተገቢ በሆነ ሁኔታ ለቤተሰቡ እድገት ያስፈልጋል በሚባለው ደረጃ በመከባበር እውቅና በመስጠት ስራዎችን መከፋፈል ተገቢ ነው ብዬ አስባለሁ።
ስለዚህ ሁለቱም የራሳቸውን ኃላፊነት ቢወጡ፣ አንዱ ቢሰራው አንዱ የሚያምርበትን ለአንደኛው ቢሰራ አንደኛው ቀላል የሚሆንለትን ይሄ አንተ ስራ ነው ይሄ አንተ ስራ ነው ሳይባባሉ ሁለቱም ኃላፊነታቸውን ቢወጡ ቤትም መልካምና ያማረ ይሆናል የሚል እይታ እኔም አለኝ። ወደ ልጆች ስንሄድ ደግሞ የልጆች አስተዳደግና ከቤተሰብ ጋር ያላቸው ቀረቤታ ምን ይመስላል? ምንስ መሆን አለበት? ብዙ ጊዜ ልጆች አስተዳደግ ዋናና መሰረታዊ ነገር ነው የሚል እምነት አለኝ። ምክንያቱም ልጆች ሲያድጉ ቤተሰብን ጧሪ ናቸው፣ ሀገርን የሚረከቡ እነሱ ናቸው እና ቤተሰብ ልጆቹን በምን አይነት መንገድ ማሳደግ አለበት?
የልጆች አስተዳደግ ጉዳይ ብዙ ሊባልለት የሚችል ርዕሰ ጉዳይ እንደሆነ እንዲሁ ተናግሬያለሁ። ልጆች በጣም መሰረታዊ ብዬ ከማስባቸው ነገሮች ልጆች ሁለንተናዊ እድገት ያስፈልጋቸዋል። አሁን በጣም ከሚዘነጉ ነገሮች መካከል አሁን የኛ ማህበረሰብ አንዳንድ ጊዜ የሚያነሳቸው ታሪኮች፣ ተረቶች አሉ። እንደዚህ ሲሉ ሰምቼ አውቃለሁ። ራቁቱን ለተወለደ ጥብቆ መች አነሰው ሲባል ሰምቼ አውቃለሁ። ስለዚህ ጥብቆ ከለበሰ ሌላ የሚያስፈልገው ነገር የለም። ስለዚህ ልብስ ነው የሚያስፈልገው። ደግሞ ልጅ አይራበው እንጂ ይባላል። ስለዚህ ልጅ የሚያስፈልገው ምንድነው? ምግብ ነው። ይሄ በጣም ሚዛኑን ያልጠበቀ የልጆችን ሁለንተናዊ ፍላጎት ያላገናዘበ እሳቤ ነው ብዬ አስባለሁ። ልጆች ግን physical የሆነ need ብቻ ሳይሆን ያላቸው ስነ ልቦናዊ ፍላጎትም አላቸው። መውደድ ይፈልጋሉ፣ መወደድ ይፈልጋሉ። ልጆች ማህበራዊ ፍላጎት አላቸው። ከሌሎች ጋር አብሮ መኖር፣ አብሮ መውጣት፣ አብሮ መግባት፣ ፍቅራቸውን የሚገልጹበት አውድ ይፈልጋሉ። ልጆች መንፈሳዊ ፍላጎት አላቸው። ምክንያቱም ሰው መንፈሳዊ ፍጡርም ነው። ሰው ይሄ physical ኡ ብቻ ሳይሆን የማይታይ ረቂቅ አካል ያለው ቁሳዊ ያልሆነ ማንነት ያለው አምላክን የሚፈልግ ፍጡር ነው ሰው። ስለዚህ ልጆችን ስናስብ በልጆች አስተዳደግ ላይ ስለ ልጆች አስተዳደግ ስናስብ ሁለንተናዊ ፍላጎት እንዳላቸው ማሰብ አለብን። ታስታውሺ ከሆነ መጽሐፍ ቅዱስ ላይ ጌታ ኢየሱስ ያደገበትን እድገት ሲናገር ጌታ ኢየሱስ በቁመትም በጥበብም የሚላቸው የሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ያለ የመጽሐፍ ቅዱስ ክፍል በጥበብ ሲል ከአእምሮ ጋር የተያያዙ ነገሮች፣ በአካል ሲል physical የሆነ እድገት እንደነበረው፣ በሰው ሲል በማህበራዊ ነገሩ፣ በእግዚአብሔር ፊት ደግሞ መንፈሳዊ ነገሩን የሚያሳይ ነው ብዬ አስባለሁ። እና ስለዚህ ልጆችን ስናስብ ሁለንተናዊ እድገት ያስፈልጋቸዋል። የተወሰነ ማንነታቸውን ብቻ ካበላናቸው፣ አንዳንድ ወላጆች ብዙ ጊዜ የሚያደርጉት በጣም ይደክማሉ፣ ይሰራሉ፣ ብዙ ሰዓት ይሰራሉ። ልጆቻቸውን ጥሩ ትምህርት ቤት ለማስተማር ጥረት ያደርጋሉ። ጥሩ እንዲለብሱ እንዲጫሙ ጥረት ያደርጋሉ። የተሻለ ኑሮ እንዲኖር። ግን ልጅ ግን የተወሰነ ማንነት ብቻ አይደለም ያለው። እነዚህ dimension ኦች መደረስ አለባቸው። እነዚህ ፍላጎቶቻቸው ሊደረሱ ይገባል እና የሚያስፈልገው ልብስ ብቻ እንዳልሆነ መረዳት አለብን። ስለዚህ ከዚህ አንጻር ወላጆች በልጆች አስተዳደግ ጉዳይ ላይ ሊኖራቸው የሚገባው፣ ሊኖረን የሚገባው ግንዛቤ ብዬ የማስበው ሁለንተናዊ ፍላጎት አላቸው፣ መንፈሳዊ ፍላጎት አላቸው። አምላክን ማወቅ ይፈልጋሉ። ከአምላክ ጋር ግንኙነት ማድረግ ይፈልጋሉ። መንፈሳዊ ፍላጎት አላቸው። የሆነ ፍላጎታቸውን አርክተን የሆነ ፍላጎታቸውን የሚጓደል ከሆነ ሁለንተናዊ እድገት አያድጉም፣ የተዛነፈ እድገት ያድጋሉ ማለት ነው። እና ብዙ ነገር ሰጥተናቸው ማህበራዊ ግንኙነታቸው ወይም ጨዋታ እንዳይጫወቱ የምናደርግ ከሆነ አሁንም social እንትናቸው ይጎዳል ማለት ነው። ስለዚህ ሁለንተናዊ በሆነ ሁኔታ ልጆች እንዲያድጉ ልንረዳ ይገባል ብዬ አስባለሁ። ከልጆች አስተዳደግም አንፃር ተጨማሪ ላነሳ የምችለው የተለያየ ልጆችን የምናሳድግባቸው ዘይቤዎች እንዳሉ በዚህ ጉዳይ ጥናት ያደረጉ ሰዎች ይናገራሉ። እና ከሚገባ በላይ ቁጥጥር ማድረጉ፣ በጣም ልቅ ማድረጉ፣ ደግሞ በጣም neglect ማድረግ፣ በቃ ምንም በልጆች ጉዳይ የማይሞቀው የማይበርደው፣ ቤት ይግባ አይግባ፣ ይብላ አይብላ ምንም ትዝ የማይለን ከሆነ ደግሞ neglect ተደርገው የሚያድጉ ህፃናት ደግሞ እንደ የመተው ስሜት ስለሚኖራቸው በማህበረሰብ ውስጥ ይሄ የበታችነት ስሜት እንዲሰማቸው ያደርጋል። ከሚገባው በላይ ቁጥጥር ስናበዛባቸው ደግሞ ይሄ ለታይታ የግብዝነት ህይወት እንዲለማመዱ ያደርጋል። እኛ ፊት ጨዋ ይሆናሉ፣ ከዛ ሲወጡ ሌላ ይሆናሉ። በጣም ልቅ ካደረግናቸው፣ የሚሉትን ሁሉ እሺ የምንላቸው ከሆነ ደግሞ ነገ በማህበረሰብ ውስጥ ሲያድጉ ደግሞ እነሱ የሚሉት ነገር ካልተሰማላቸው discourage የመሆን ነገር፣ ምክንያቱም እሺ እሺ እየተባሉ አድገው ሁሉ እሺ የሚላቸው አካል አይኖርም በማህበረሰብ ውስጥ። No የሚላቸው፣ confront የሚያደርጋቸው አካል ሲገኝ ደግሞ በጣም discourage የመሆን ሁኔታ ይሆናል። ስለዚህ እነዚህን ሁሉ አጣጥሞ ቁጥጥር ቢያስፈልግም የዛውን ያህል ደግሞ ተገቢ የሆነ ፍቅር፣ ተገቢ የሆነ ነፃነት በተገቢው ጊዜ እነዚህን ሁሉ አመጣጥኖ በተገቢ ሁኔታ ማሳደግ ያስፈልጋል ብዬ አስባለሁ። እና ምናልባት ለመጨመር ያህል ልጆች ከምናደርግላቸው ነገሮች በላይ ደግሞ እኛን ይፈልጋሉ። በቂ ጊዜ ልንሰጣቸው ይገባል። አንድ አባት አንድ ጽሁፍ ላይ፣ የቆየ ጽሁፍ ያነበብኩት ጽሁፍ የማስታውሰው ምንድነው፣ አባት ሁልጊዜ ጠዋት ተነስቶ ወደ ስራ የምትወስደውን መኪና ይወለውላታል፣ ያጥባታል፣ ያሻሻታል፣ ምናልባትም በቃ ሊስማት እስኪደርስ ማለት ነው።
እንክብካቤ
በጣም ለመኪናው። እና ይሄ ልጅ ይሄድና አባቱን "አባዬ ትወደኛለህ?" ምናምን ብሎ ይጠይቀዋል። እንዴት እንዴት ትጠይቀኛለህ ምናምን ሲለው "የመኪናህን ያህል ትወደኛለህ?"
ራሱን ከምን ጋር እንዳወዳደረው።
በጣም። ስለዚህ ምን ያህል ሰፊ ጊዜውን የሚያሳልፈው እና መውደድም መወደድም ይፈልጋል። ስነ ልቦና ወይም ስሜታዊ ፍላጎት አላቸው ማለት ነው። እና እኛን ይፈልጋሉ። አሸት አሸት እንድናረጋቸው፣ አብረናቸው እንድናሳልፍ። እኔም በቤተሰብ ህይወቴ ከልጆች ጋር ይሄን ነገር በጣም አስተውዬ አውቃለሁ። እና ከውጭ መተን አብረናቸው ስንሆን ደስ ይላቸዋል። ልንወጣ ስንል ልትሄድ ነው፣ እኔን ትተኸኝ የሚሉት በጣም የሚረብሹ ነገሮች ናቸው። ይሄን ደግሞ የበለጠ ያስተማረኝ ደግሞ የኮቪድ ጊዜ ሰፊ ጊዜ ከልጆች ጋር የማሳለፍ ሁኔታ ነበር። እና አንዳንዴ walk ለማድረግ ወይም ወጣ ለማለት ስሞክር በጣም insecurity ይሰማቸዋል። እና መኖር ራሱ፣ የወላጅ መኖር presence ኡ ራሱ ልጆችን የሚሰማቸው ዋስትና አለ፣ የሚሰማቸው sense of security አለ።
በዚሁ ተያይዞ ደግሞ ቤተሰብ ጸቦችን በልጆች ፊት ሲያደርግ ይስተዋላሉ። ነገር ግን አንዳንድ ቤተሰቦች ደግሞ ልጆች ጠብን ወይም ደግሞ ጥልን፣ የቤተሰብን ጭቅጭቅ ፍጹም ማየት የለባቸውም በሚል የትዳር መልካም ጎኑን ብቻ የሚያሳዩ ወላጆች አሉና ልጆች በትዳር መካከል የሚፈጠሩ አለመግባባቶችን ወይም ደግሞ ጸቦችን ማየታቸው መልካም ነው ወይስ መልካም አይደለም ብለህ ታምናለህ?
ያው ግጭት ተፈጥሯዊ ነው፣ ልናስቀረው የማንችለው ነገር ነው። አይደለም በተለያየ background ያደጉ ሁለት ጥንዶች፣ በትዳር ማዕቀፍ ውስጥ ያሉ ሁለት ጥንዶች፣ የጾታ ልዩነት ያላቸው፣ የአስተዳደግ ልዩነት ያላቸው፣ የ background ምናልባት አንዱ ገጠር አንዱ ከተማ፣ እነዚህ context ኦች እንኳን በትዳር ውስጥ የሚያመጡት ልዩነት ይኖራል። ሴት ወንድ መሆን፣ የጾታ ልዩነቱ፣ ምናልባት አልፎ አልፎ ደግሞ የእድሜም gap ኦች፣ እነዚህ ሁሉ ተደራርበው እሴቶች፣ አንዱ value የሚያደርገው ነገር ሌላው value ላያደርገው ይችላል። አንዳንዱ ስለ time management ያለው እሳቤ በጣም sensitive ነው። አንዳንዱ ደግሞ ብዙም ግድ ብቻ የሚያለያዩ ነገሮች አሉ፣ የሚያነጋግሩ ነገሮች አሉ እና አለመግባባቶች መፈጠራቸው አይቀሬ ነው። ይሄ ተፈጥሯዊ ነው እና አንዳንዱን ነገር ልንቀንሰው እንችላለን እንጂ ልናስቀረው አንችልም።
አንዳንድ ስዕሎች አይቼ አውቃለሁ። የሆነ PowerPoint ላይ እንደዚህ አይነት training ኦች በመስጠት ሂደት ላይ አንድ የተጠቀምኩበትን ስዕል አስታውሳለሁ። እና የወላጆች ጭቅጭቅ እዛው ክፍል ውስጥ አይደለም ያለው ልጁ፣ እና እናትና አባት በጣም ከፍተኛ በሆነ tone ና ጩኸት ሲጨቃጨቁ ግድግዳ ላይ ተለጥፎ በጣም ሰውነቱ እየተሸማቀቀ የወላጆቹን ጭቅጭቅ የሚሰማ፣ አንዳንዴ ራሱ context ኡም ይፈቅድልናል ብዬ አላስብም። እዚህ ጋር ለራሳችን ለመደበቅ ብንሞክርም መኝታ ቤት ያለውን መጯጫሃችን ራሱ ጩኸቱ ይሰማል። እስከዚህ ድረስ ለመቀነስ ጥረት ማድረጉ ነው። እና በተለይ መሆን የለበትም ብዬ የማስበው ይሄ በጣም ይሄ በቃላት መዘላለፉ፣ verbal የሆነ abuse፣ አካላዊ መጠቃቃት፣ ይሄ በጣም በልጆች ፊት እና ባል ሚስትን እንደዚህ አይነት ስዕሎች አሁንም ደግሜ ጨምርልሽ እንደዚህ እናቱን ለመምታት ሲሞክር ልጅ እንዴት ጥግ ይዞ እንደሚሸማቀቅ እና የወላጆች ጭቅጭቅ፣ የማያባራ ጭቅጭቅ በጣም ከፍተኛ የሆነ ስነልቦናዊ ጫና እንደሚያመጣ ምንም ጥያቄ የለውም። Trauma ውስጥ ይገባሉ እና ሁልጊዜ ይሄ ጭቅጭቅ፣ የማያባራ ጭቅጭቅ በተፈጠረ ቁጥር ቤታቸውን ይጠላሉ። እያደጉ ሲመጣ፣ ወደ teenagers ምናምን ደረጃ እያደጉ ሲመጡ ደግሞ አምሽቶ ለመምጣት፣ ምክንያቱም ይሄን ላለመስማት ሽሽት ውስጥ ቤታቸውን የሚጠሉ ይሆናሉ። እና በተቻለ መጠን ምሳሌ የመሆን፣ አለመግባባቶችን እንኳን ጨዋ በሆነ approach ለመተራረም፣ ይቅርታ ለመጠያየቅ ማስቀረት አንችልም፣ ግን ቢያንስ ግጭታችን እርቅም እንዳለው፣ በይቅርታ መጠያየቅም እንዳለ፣ ግንኙነትን ማደስ እንደሚቻል፣ እንደገና ይቅርታ መጠየቅንም ልናስተምር ይገባል። በመጫጫ በመጨቃጨቅ ያዩንን ያህል ይቅርታ በመጠያየቅም በመተራረም ይቅርታ በመስጠትም በመቀበልም ሂደት ውስጥ ሊያዩን ይገባል ብዬ አስባለሁ። እና የምናሳያቸው ነገር በቀጣይ ህይወታቸው ላይ እነሱም ይተገብሩታል ብዬ አስባለሁ። እና በተቻለ መጠን ያው መገበዝ አንችልም፣ ሳንጣላ መኖር አንችልም። አንዳንድ ነገሮችን ምናልባትም ቅድም ያነሳሽው ነገር መልካም ገጽታውን ብቻ እናሳይስ ብንል ይቻላል ወይ? አይቻልም። መልካም ገጽታውን ብቻ እናሳይ የሚከብድ ነው የሚመስል። አንዳንዴ ስንጋጭ እኮ ያያሉ፣ በሆነ መልኩ ያሉ፣ ግን መልካም ገጽታውን እናሳይ ብለን ብንል እነሱም ደግሞ ነገ ትዳር ውስጥ ሲገቡ ትዳር ማለት ኮሽታ የሌለበት፣ ምንም መገጫጨት የሌለበት፣ እነሱም በትዳር ህይወታቸው እንደዚህ አይነት መጋጨት፣ የሀሳብ ልዩነት የሌለበት፣ አለመግባባቶች የሌሉበት አድርገው በቀጣይ ትዳር ህይወታቸው ላይ ሲያዩ ያ expectation ኣቸው ደግሞ የሚጎዳቸው ይመስለኛል። ስለዚህ መጋጨቶች ይኖራሉ። በእነሱ ፊት ግን መገለጥ የሌለባቸው፣ በእነሱ አእምሮ ሊሸከሙት የማይችሉ፣ አንዳንድ ጊዜ ይሄ በጣም ከባድ ነው። አንዳንድ ወላጆችን ልመክር እሞክራለሁ። በልጆች አቅም ሊሸከሙት የማይችሉት የሆነ ገበና፣ ሚስጥሮች፣ ስለሆኑ ሰዎች የሚወሩ ነገሮች ጎድተው ሊሆን ይችላል። ስለ ጎዳን ሰው በልጆች ፊት ስናነሳ እነዛ ልጆች ውስጥ ራሱ የበቀል ስሜት፣ የጥላቻ ስሜት፣ ያን ሰው የሚያዩበት እይታ ልክ አይሆንም። እና ልጆች ፊት ምን መናገር፣ ምን ማውራት እንዳለብን ጥንቃቄ ማድረግ አለብን። እና አንዳንድ ጉዳዮችን አለመስማማቶች ቢኖሩ እንኳን አሳድሮ ወይም እነሱ በሌሉበት በረጋ መንፈስ መወያየት ባህልን ልናዳብር ይገባል እንጂ አንዳንዱን ጉዳይ ልንቀንስ እንችላለን፣ ግን የምናስቀረው አይመስለኝም። መጋጨታችንን እንዳዩ ደግሞ መታረቃችንንም ይቅርታ መጠየቅንም መቀበልንም መስጠትንም ሊማሩ ይገባል ብዬ አስባለሁ።
በጣም ቆንጆ እይታ ነው። ተመልካቾቻችን ከዚህ በጣም እንደሚጠቀሙበት አምናለሁ። በዚሁ ተያይዞ ደግሞ አሁንም ልጆች ላይ ነንና በትዳር ውስጥ ቤተሰብ አንዳንድ ጊዜ ልጆቹን ሲያሳድግ በልጆቹ መካከል በተለምዶ አድሎ የምንለው ነገር አለ። የመጀመሪያ ልጅ ላይ ሊሆን ይችላል የሚታየው፣ ወይ የመጨረሻ ልጅ ላይ ሊሆን ይችላል። የመጀመሪያ ልጅ ላይ የስራ ጫና ወይ ኃላፊነት ይበዛል፣ የመጨረሻ ልጅ ይወደዳል ይባላል እና ይሄ በልጆች ስነ ልቦና ላይ ምን አይነት ተጽዕኖ ይዞ ይመጣል?
እንደ መልካም አጋጣሚ አንዳንድ ልጅ እናት ልጇን የወለደችበትን ጊዜ፣ ያንን ወቅት እያሰበች፣ በጭንቅ እንደወለደች እያሰበች አንቺ እኮ ብለው ከልጆች መካከል በተለየ አይን የምትታይ፣ በተለየ አይን የሚታይ፣ ያ ልጅ ወይም ያቺ ልጅ ስትወለድ ደግሞ የተገኘ መልካም እድል አጋጣሚ፣ ለቤተሰቡ ይዞ የመጣው በረከት፣ ያስገኘው እድል፣ የስራ እድል ምናምን ብዙ ነገር ሊሆን ይችላል። ከዛ አንጻር ከስም አወጣጥ ጀምሮ intentionally ይመስላል እና ስም አወጣጡ ራሱ አይደል የተደረገበት እስከሚመስል እነሱ ምንድነው ያንን ሁኔታ ለማስታወስ፣ በሞትና በሕይወት መካከል ሆነ መውለዳ እንደዛ ለማስታወስ አድሎ በሚመስል ሁኔታ እንደዛ እንትን ይላሉ። እና መጽሐፍ ቅዱሳዊም ደግሞ ሁኔታ እንዳለ ይስሐቅ በልጆቹ መካከል ርብቃም እንዴት አድርጋ እሱ ታሪክ ላይ ያለ አንዱ በተለየ ሁኔታ ያዕቆብን ስትወድ አባት ደግሞ ኤሳውን ሲወድ፣ በያዕቆብ ልጆች መካከል ደግሞ ዮሴፍን በተለየ ዓይን ሲያየው፣ የተለየ ልብስ ሲያደርግለት የሚፈጠሩ የቅናት ስሜት፣ ምናልባት ያ ነገር እየከረረ ሄዶ በኋላም ላይ አባት በተለየ ዓይን የሚያየው በልቡ ይጠብቀው ነበር ይላል። እና በተለየ ዓይን ማየቱ የሚያስከትላቸው መዘዞች በጊዜ ሂደት እንዳለ አስባለሁ። እና በተቻለ መጠን ሰው ያው ደካማ ስለሆነ ቅድም ካልኩት ነገሮች አንፃርና ከተለያየ ነገር አንፃር ልጁን በተለየ ዓይን የሚያይበት ሁኔታ ይኖራል። እና ታላቅ ስለሆነ፣ ታናሽ ስለሆነ፣ ታናሽ ሲሆን ትንሽ የመቅበጥ ምናምን ወይም ቆይቶ የተወለደ ስለሆነ ቀድሞ በተወለዱ ልጆች መካከል ያለው የጊዜ ርዝማኔ፣ ምናልባት በታላቅና በታናሽ መካከል የ10 የ15 ዓመት ልዩነት ይኖርና ብቻ በተለየ ዓይን ይታያል። ያ ግን በልጆች መካከል ጠላትነትን፣ ያልተገባ ጠላትነትን፣ በምቀኝነት የማየትን ክፉ ዘር ስለሚያመጣ በተቻለ መጠን ተገቢ ነው ብዬ አላስብም አድሎ መፍጠር። እንደውም ቅድም እንዳልኩት ሁሉም ልጆች ከእግዚአብሔር ዘንድ በአደራ የተሰጡን ልናበቃቸው ስጦታዎቻችን ናቸው። ምንም አይነት ነገር እንከን ሊኖራቸው ይችላል። የባህሪ ምናምን፣ አንዳንዱ ዝም የሚል ሊሆን ይችላል። አንዳንዱ በጣም ቅብጥብጥ ሊሆን ይችላል። የተለያየ personality ሊኖራቸው ይችላል። እና ከዛ personality አንፃር የተለየ የምናቀርበው፣ ሸጎጥ የምናደርገው፣ አንድ ጊዜ አስታውሳለሁ፣ ምናልባት የሚረዳ ከሆነ አባቴ ለእህቴ ልብስ ገዛላትና በጣም ልጅ ሆኜ ነው፣ ምናልባት 7 8 ዓመት ሊሆን ይችላል፣ እና የ field ስራ ነበር የሚሰራው እና አባቴ ልብስ ገዝቶላት መጣ። እኔ በጣም በጣም ከፋኝ እና እናቴ አዘነች። ለምን እንደዚህ ታደርጋለህ የሚለውን ነገር። እና ከዛ ምን ተፈጠረ መሰለሽ የሚገርመው፣ ከዛ የእናቴ ሀዘን በጣም ስለተሰማ አባቴ፣ እናቴ የዛ በንጋታው እኔን መርካቶ ይዛ ሄደች። አባቴ ሌላም ልብስ ይዞ መጣና ሁለት ልብስ ተገዛልኝ ማለት
የበለጠ እድለኛ ልጅ
ሆንኩኝና መልሳ ደግሞ እሷ እህቴ ደግሞ እንደዚህ ያዘነችበት ተናግሬው አላውቅም፣ ግን አሁን ትዝ ስላለኝ ነው። እና እናቴን ግን አሳዘናት። ለምን እንዲህ ታደርጋለህ? እና አንዳንዴ ሆን ብሎ ላይሆን ይችላል ወይ የገንዘብ አቅም ላይ ነው ሁሉንም ማርካት፣ የኢኮኖሚ አቅሙ ያም ያም የሚፈጥረው ነገር ሊሆን ይችላል። አንዱ በተለየ ሁኔታ አይተው ላይሆን ይችላል። እና ዞሮ ዞሮ ግን በተቻለ መጠን ለማመጣጠን ሁሉም የእግዚአብሔር ልጆች ናቸው፣ በአደራ የተሰጡ ልጆች ናቸው። ለሁሉም አስቸጋሪ ለምንላቸውም፣ በጣም ከኛ ባህሪ ጋር የሚስማሙ ለእኛ ቅርብ የሆኑትን ለምንላቸውም ተመጣጣኝ የሆነ ነገር ማድረግ ኃላፊነት አለብን ብዬ አስባለሁ።
በጣም ቆንጆ። በትዳር ውስጥ የሚፈጠሩ በጣም ብዙ አለመግባባቶች አሉ። ቅድምም ዘርሻ አንስተዋል። አለመግባባት የሌለበት ቤት የለም፣ አለመግባባቶችን የምንፈታበት መንገድ እንጂ። ስለዚህ የሚፈጠሩ አለመግባባቶች በባለትዳሮች መካከል በምን መንገድ ቢፈቱ መልካም ነው ትላለህ?
እንግዲህ አይቀሬ ነው ብለናል። ቅድም እንዳለው አለመግባባቶች ይፈጠራሉ ከተለያየ ነገር አንፃር። እና ይሄ አለመግባባት በትዳር ውስጥ ብቻ ሳይሆን በሌሎችም ተቋማት አብረው በመስራት ሂደት ውስጥ የሚፈጠር ነው። እና ከባዱ ነገር ምንድነው? አለመግባባቶች እንዳሉ deny እንደማይኖሩ አስበን በቃ አይኖርም የሚል expectation ኣችን እሱ ሊታረም ይገባል። ስለዚህ ችግሮች እንዳሉ ማመን ነው የመጀመሪያው ነገር። አለመግባባቶች ሊፈጠሩ እንደሚችሉ ማመን ነው። ችግሮች እንዳሉ ማመን ያስፈልጋል። በጉዳዩ ላይ በተቻለ መጠን ደግሞ ለማውራት፣ ለመነጋገር፣ አሁን ይሄ ምልሽ ችግሮችን የመፍታት መንገዶች በትዳር ውስጥ ብቻ ሳይሆን በሌሎችም በተቋማት ላይም የምንጠቀምባቸው መርሆች ናቸው ብዬ አስባለሁ። እና ችግሮቹ እንዳለ መጀመሪያ መቀበል ያስፈልጋል። የችግሮቹን ስር ደግሞ የችግሮቹን መሰረት አንዳንድ ጊዜ የተለባበሰ ነገር ሊሆን ይችላል፣ የሆነ ነገር ሊባል ይችላል። ግን እውነት ነው ወይ? ታስታውሽ ከሆነ አንድ የታይታኒክ ምናምን የሆነ ፊልም፣ የቆየ ፊልም፣ ሙሉ ታሪኩን መናገር ባይቻልም ግን ይሄ iceberg የሚባል ነገር በውቅያኖስ ውስጥ ያለ ትልቅ ቋጥኝ የሆነ እንደ ተራራ ያለ ነገር ነው። እና እንግዲህ ፊልሙ እንደሚተርከው ያ የመርከብ ጉዞ ከላይ ትንሽ በረዶ እንዲህ የወጣች በረዶ ትኖራለች ከውቅያኖሱ በላይ እና የሌለ ነው የሚመስለው። ከስር ግን ትልቅ ቋጥኝ አለ እና ከዛ ቋጥኝ ጋር በመጋጨት ሂደት ውስጥ ያለ ነገር ነው። እና አንዳንድ ጊዜ ችግሩን ከላይ ብቻ እንደሆነ እናስባለን፣ ግን ከስር የተደበቁ ነገሮች ይኖራሉ። አንዳንድ ጊዜ በቀላሉ ላንደርስባቸው እንችላለን። እና የችግሩ ስር ምን እንደሆነ ለማግኘት በጣም ትክክለኛ ችግሩ እስካልተገኘ ድረስ እውነተኛ ፈውስ አይኖርም። እና የችግሩን ስር ለማወቅ ጥረት ማድረግ ያስፈልጋል። በትክክል identify አድርገን ይሄ ነው ችግራችን ብለን ለዛ ችግር ደግሞ መፍትሄ ለመስጠት ሁለቱም አካላት ኃላፊነት አለባቸው። ቅድም እንዳልነው አንዱ አንዱን የመስራት፣ አንዱ አንዱን የመደገፍ፣ በየዋህነት መንፈስ የማቅናት ኃላፊነት ይኖርበታል። እና ይሄን ማድረግ ነው ብዬ ነው የማስበው። ሁለቱም ፓርቲ የጎዳውም የተጎዳውም ለችግሩ ኃላፊነት ወስደው ቤታቸውን እንደገና ለመስራት ያው ቤትን በመስራት ላይ ነው ያለው። እና በጥበብ ስለሚሰራ፣ በይቅርታ በምህረት ስለሚሰራ ቤትን ለመስራት ሁለቱም አካላት ኃላፊነታቸውን መውሰድ አለባቸው። ርዕሰ ጉዳዩ ሰፊ ስለሆነ ግን ምንድነው እንደየኬዙ ይለያያል። የቤተሰብ ጉዳይ ጣልቃ ገብነት ይኖራል። የጓደኛ፣ የሶስተኛ አካል መግባት ሊሆን ይችላል። የገንዘብ አስተዳደር ሊሆን ይችላል። የልጆች አስተዳደግ ሊሆን ይችላል። ሌላ ጾታዊ ግንኙነት ጋር ተዛማጅ የሆኑ ጉዳዮች ሊሆን ይችላል። የመንፈሳዊ ብስለት ሊሆን ይችላል። ሌላ ሌላ ከእሴቶች አንፃር ይሄ መሆን አለበት፣ የ priority ጉዳይ ሊሆን ይችላል። ስለዚህ እንደየኬዙ ችግሩን ለመፍታት የምንሄድበትን መንገድ በዛው የተቃኘ ሊሆን ይገባል። ምናልባት ከኛ አቅም በላይ ለሆኑ ጉዳዮች ደግሞ ሌላ የመንፈሳዊ መሪዎችን፣ አባቶችን፣ የጋብቻ አማካሪዎችን፣ professional የሆኑ ሰዎችንም በዚህ ጉዳይ የሰለጠኑ ችግሮችን ከመፍታት አንፃር በደንብ በዚህ ጉዳይ እርዳታም የሚያስፈልግ ሊሆን ይችላል። እና በየደረጃው ይሄ ባህላዊ በሆነ እንኳን ሁኔታ እኮ የሽምግልና ሂደት አለ። አሁን ደግሞ በዚህ ጉዳይ የሰለጠኑ፣ በዚህ ጉዳይ ስራቸው የሆኑ ሰዎች አሉና የእነሱንም ማማከር የሚጠይቅ case ሊሆን ይችላል። እንደየ case ኡ ግን ችግሩን በመለየት መፍትሄ መስጠት ይቻላል ብዬ አስባለሁ።
በጣም ቆንጆ። በዚሁ ተያይዞ ደግሞ አስተዳደጋችን፣ ቤተሰባችን ወይም ደግሞ የኖርንበት ማህበረሰብ ትዳራችን ላይ ሊያመጣ የሚችለው ተጽዕኖ ምንድን ነው? የሚመጣውንም አሉታዊ ተጽዕኖ ደግሞ እንዴት በአዎንታዊ ወይም ደግሞ በመልካም ማለፍና መቋቋም እንችላለን?
ያው የማህበረሰብ ሁላችንም ብንሆን ትዳርም በሌሎችም ጉዳዮች ስንመለከት እኛ የማህበረሰብ ውጤት ነን። ባህሪያችን፣ ማንነታችን ከወላጆች የምንወርሰው ተፈጥሯዊ genetic በሆነ ሁኔታ የምንወርሰው ነገር ቢኖርም ግን ሰፊው ግን በአስተዳደግ ሂደት ከቤተሰብ፣ ከማህበረሰብ፣ ከትምህርት ቤት፣ ከመንፈሳዊ ተቋማት ከልጅነታችን ጀምሮ value እየተደረጉ የሚያድጉትን ሁነት ነው እኛም የምንተገብረው። ትልቅ ስንሆን በአንድም በሌላ ከጀርባችን አሻራ አለ። ስለዚህ ትዳርን የሚያከብር ማህበረሰብ፣ የትዳርን ክቡርነት የተረዳ ማህበረሰብ ሲሆን ለትዳር ዋጋ የመስጠት ሁኔታ ይታያል። ሞዴል የሚሆነው በማህበረሰባችን አካባቢ ምንቀና መምሰል የምንፈልጋቸው ሰዎች ይኖራሉ። የሆነ ሞዴል የሚሆኑ ሰዎች፣ የትዳርን ክቡርነት ደግሞ ያልተረዱ፣ በትዳራቸው ታማኞች ያልሆኑ፣ አንዳንድ ጊዜም ራሱ ማህበረሰቡ ከትዳር ውጪ መሄድን፣ መስረቅን ወይም የሆነ ነገር ማድረግን፣ cheat ማድረግን ብዙ ማያወግዝ ማህበረሰብ ይኖራል። ከዛ አንፃር የጋብቻን ክቡርነት፣ በጋብቻ ውስጥ ንጽህናን፣ ታማኝነትን ጠብቆ ለጋብቻ ኪዳን መታመንን የሚያቀነቅን፣ በዛ ደረጃ በዛ ሴት የሚያሳድግ ማህበረሰብ ሲኖር የበለጠ አዎንታዊ በሆነ ሁኔታ በዛ ተቃኝቶ የሚያድጉ ልጆች ትውልድ ይኖራል። ቅድም እንዳልኩት ደግሞ ተቃራኒው ደግሞ ስለ ጋብቻ እንትንነት abuse እየተደረጉ ሚስት ፊት ባል ፊት በጣም ማለት ሊጎዳ በሚችል መልኩ፣ ክብርን በማያጎድፍ መልኩ ቃላቶች፣ አካላዊ ነገሮችም የሚደረግ ከሆነ ቀጣዩ ትውልድ ህፃናቶች ያ ማህበረሰብ ያንን ለማስቀጠል ነው ጥረት የሚያደርገው። እና እንግዲህ ይህንን ለማስቀረት ብዬ የማስበው እንዴት ነው ይህን ችግር መፍታት የምንችለው? በአንድ በሌላም ቀላል አይደለም። ረዥም ዘመን የተገነባ ነገር ስለሆነ ከዛ ተጽዕኖ ለመላቀቅ ትዳር ውስጥም ተገብቶ ያ ተጽዕኖ ሊንጸባረቅብን ይችላል። እና እንዳልኩት አብሮ የመሰራትና የመስራት ሂደት ስለሆነ በሂደት ራስን በዚህ ጉዳይ በማብቃት፣ በማንበብ፣ በዚህ ጉዳይ ከሰለጠኑ ሰዎች ዘንድ የጋብቻ ትምህርቶችን ቁጭ ብሎ በተረጋጋ መንፈስ በመማር፣ የእግዚአብሔርን ቃል በዚህ ጉዳይ በማጥናት ምናልባት የተሻለ ነገር ማምጣት ይቻል ይሆናል ብዬ አስባለሁ።
በጣም ቆንጆ ዘርሽ፣ እንግዲህ በጣም ብዙ ቁም ነገር አዘል ነገሮችን አውርተናል። አሁን ደግሞ በህይወት ትልቅ ህይወትን የቀየረ ምክር የምትለውን እስቲ አጋራን። ከጓደኛ ሊሆን ይችላል፣ ከቤተሰብ ወይም ደግሞ ከመጽሐፍ ያገኘኸው።
ስንቱን ላውራ?
በጣም ብዙዎች አሉ፣ ግን ይጠቅማል የምትለውን፣ ተመልካቾቻችንን ያንጻል የምትለውን።
አዎ፣ ምናልባት መጽሐፍ ቅዱስን ያወቅኩበት ወይም ወደ እግዚአብሔር ቃል መጠጋት የጀመርኩበት ወራት ላይ የመሰረታዊ ክርስትና ትምህርት ያስተማረን ሰው የጋብቻን ክቡርነት የተናገረበት መንገድ በጣም ይሄ አላውቅም፣ የመጀመሪያ ወራት የሚነገሩ ንግግሮች በጣም disciple የምንደረግበት መንገድ በጣም ይወስነዋል እና በጣም ጥንቁቅ እንደሆን፣ በዚህ ጉዳይ ተጋላጭ እንዳልሆን፣ እግዚአብሔርንም እንዳላሳዝን በጣም ነበረ። በነገራችን ላይ የመጀመሪያ እጮኛዬን ነው ወደ ትዳር አብረን የመጣ ነው። በእሷም በእኔም እና ሌላ ሴት በማላቅበት ሁኔታ ማለት ነው።
እግዚአብሔር በጣም ረድቶሃል።
እሷም እንደዚሁ በጣም በዚህ ጉዳይ ላይ ለመጠንቀቅ ጥረት አደረግ ነበር። ራሴም ሌሎችን ወደዛ ህይወት እንዳላጋልጥ በጣም ራሴን ለመግዛት ለመጠንቀቅ ሞክር ነበር። እጸልይም ነበር እግዚአብሔር እንዲረዳኝና በጋብቻ ላይ fail ማድረግ ማለት፣ በጋብቻ ላይ መሳሳት ማለት በሁሉም ነገር አይነት መሳሳት አይነት ነው እሳቤው የእሱና ጥንቃቄ እንድናደርግ ይመክረን ነበረ። ይሄን አስታውሳለሁ። ያው አውዳችን የምናወራበት የጋብቻ context ስለሆነ ማለት ነው። እና ሌሎችም ሰዎች ለጋብቻ እንድጸልይ ምናምን ሲያበረታቱኝ ሁሌ የማስታውሰው እሱን ነበር። እና በጋብቻ ዙሪያ ራሴን ጠብቄ በንጽህና ወደ ትዳር መምጣት እንዳለብኝ በጥንቃቄ በእግዚአብሔር ጸጋ ምናፍቀውን ስመኘው የነበረውን ያም መካሪ መምህራችን የመከረንን ለመተግበር ጥረት አድርጌያለሁ ብዬ ነው የማስበው። ከዚህ ውጪ ህይወቴን የለወጡ ምክሮች ካልሽኝ ሰዓት አይበቃኝም እና መጽሐፍ ቅዱስ በጣም ጥሩ ባልንጀራዬ ነው። ብዙ ህይወቴን የቀየሩ፣ የህይወት አቅጣጫዬን ፍልስፍናዬን የቃኙ መጽሐፍ ቅዱሳዊ ጥቅሶች፣ መርሆችን ልነግርሽ እችላለሁ፣ ግን ይበቃኛል። ስለዚህ በፍጹም ልብ በእግዚአብሔር ታመን የሚለው ጠቢቡ ሰለሞን የተናገረው ጥቅስ ግን ሁሌ ከውስጥ የማይጠፋ ምሳሌ ምዕራፍ 3 ላይ ያለ፣ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል የሚለው ጥቅስ እንዴት ውስጤ እንደቀረ ባላቅም ስቀመጥም ስነሳም ዛሬም ድረስ በፍጹም ልብ በእግዚአብሔር መደገፍን፣ በመንገዴ ሁሉ እሱን ለማወቅ እሱን ለማስደሰት ጥረት ማድረግን መጽሐፉ የመከረኝ ይበልጣል። መምህሬም የመከረኝ መልካም፣ በትዳር context ውስጥ የመከረን መልካም ቢሆንም መጽሐፍ ቅዱስ ግን ዛሬም መካሪ ነው። ዛሬም ጥሩ ባልንጀራ ነው። የማይዋሽ፣ ስንሳሳት ተሳስተሃል የሚል፣ የማይሸነግል እውነተኛ መስታወት ነው። መስታወት እንደማይሸነግል እውነተኛ ማንነታችን እንደሚያሳይ የእግዚአብሔር ቃል መስታወት ሆኖ ስንደክም የሚያበረታን፣ አይዞህ የሚለን ምክር የተሞላ የታጨቀበት የእግዚአብሔር ቃል ለሰው ሁሉ ጠቃሚ እንደሆነ በዚህ አጋጣሚ የተሻለን ሰው መሆን የምንፈልግ ከሆነ፣ በሁሉም ረገድ የተሻለ ባል፣ የተሻለ ሚስት፣ የተሻለን የማህበረሰብ አካል፣ ጠቃሚ ሰው መሆን የምንፈልግ ከሆነ፣ ትዳራችንን በአግባቡ እንምራ ካለን፣ ህይወታችንን በአግባቡ የተሻለ ልጆች፣ የተሻለ ጠቃሚ ዜጋ መሆን የምንፈልግ ከሆነ የእግዚአብሔርን ቃል ጥሩ ወዳጅ ብናደርግ፣ በእግዚአብሔር ቃል ውስጥ ያሉ ምክሮችን ብንቀበል ለዚህ ምድር ብቻ ሳይሆን ለዘላለምም የሚሆን ቁም ነገር እናገኛለን ብዬ አስባለሁ።
በጣም ቆንጆ ዘርሽ፣ በጣም ቆንጆ ቆይታ ነበረን። በመጨረሻ ማመስገን የምትፈልገው ሰው ካለ እድሉ ልስጥክ።
ያው still አሁንም ጋብቻ ውስጥ ስላለን ብዙ ባለፍኩበት የመጀመሪያ ምስጋና እንግዲህ እግዚአብሔር ነው ሊመሰገን የሚገባው። እግዚአብሔር ነው ምስጋናችን ቀዳሚ ምስጋናችን ሊወስድ የሚገባው። በተለየ ሁኔታ ማመስገን የምፈልገው እንደዚህ አይነት አደባባዮች ላይ ብዙ አመስግኛት ባላቅም ባለቤቴን እንግዲህ ረዥም ዓመት ማለት ነው፣ 17 ዓመት የጋብቻ ጊዜ እና ከዛ በፊት የነበሩ 4 ዓመት ገደማ የሚሆን የእጮኝነት ጊዜ እና ረዥም እንግዲህ ቀላል የማይባል የረዥም ጊዜ ጓደኝነት ነው የነበረን እና ጥሩ ባልንጀራ ሆና አግኝቻለሁ። ቅድም እንዳልኩት ትዳር ባልንጀርነት፣ እህትነትና ፍቅረኛምነት እነዚህ pillar ኦች በጣም በክርስቲያን ጋብቻ ውስጥ ብዙ የሚባሉ ናቸው። ጥሩ ባልንጀራ ሆና በደስታም በሀዘንም በከፍታም በዝቅታም በጣም ደጀን ሆና ብዙ ድምጿ ሳይሰማ አሁን ላለሁበት እንደ ስኬት ሊቆጠሩ የሚችሉ ነገሮች ካሉ የእሷ አሻራ የሌለበት ነገር ብዙ የለም ብዬ ነው የማስበው። እና በጣም ጠንካራ ልጆቿን ያሳደገች፣ ያለ አገልጋይ ወይም ቤት የሚያገለግሉ ሴቶች በሌሉበት ብዙ ነገር ትታ ልጆቿን ያሳደገች በጣም ጠንካራ ደጀን የሆነች ባለቤቴን ማመስገን እፈልጋለሁ። ስለኔ የሚያስቡ ስለኔ የሚቆረቆሩ ብዙ ሰዎች አሉ የሚጸልዩልኝ።
እነሱን ሁሉ እግዚአብሔር ይባርካችሁ ማለት እወዳለሁ። አንቺም እድል ስለሰጠሽኝ በውስጥ ያለውን ነገር እንዳወራ በጣም አመሰግናለሁ።
እኔ በጣም አመሰግናለሁ ስለነበረን ቆይታ። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ብዙ እንደተማራችሁበት፣ እውቀት እንዳገኛችሁበትና እንደተደሰታችሁበት አምናለሁ። ይህንን ፕሮግራማችንን የምትከታተሉ ተመልካቾቻችንም ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ አስቀምጡልን። የዩቲዩብ ቻናላችንን subscribe ያላደረጋችሁም የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛችኋለን። በየትኛውም አካባቢ ያላችሁ በሀገር ውስጥም ከሀገር ውጭም የመማከር አገልግሎትን ማግኘት የምትፈልጉ በስልክ ቁጥራችን 09774050 ላይ በመደወል አሊያም ደግሞ በአካል መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት የመማከር አገልግሎት ማግኘት ትችላላችሁ እንላለን። እስከሚቀጥለው ፕሮግራማችን ድረስ ቸር ይቆዩ።